ለሰው ላለማውራት ብላችሁ ውስጣችሁ እየተብላላ፣ ውስጣችሁ እየተብላላ እስከ መቼ ነው እየተብላላ? እስከ መቼ ነው ለቅሶ? እስከ መቼ? ሕያው እግዚአብሔር ሊያረጋጋ፣ ቃሪ ሊያረጋጋ፣ ረጋገ ሊያረጋጋ፣ መረጋጋት ባጣይ ከተማ ላይ፣ መረጋጋት ባጣይ ሀገር ላይ፣ መረጋጋት ባጣይ ሰው እግዚአብሔር አምላክ ሊያረጋጋ ይመጣል። አባት ብድግ በልልኝ። አዎ ተነስልኝ። የእሱን ጠለፍ አድርገህ አሜን ብለህ ከተቀበልክ ይሁንልሃል። ልናገርብህ፣ የሞተባችሁን የእናንተን ቤት ጉዳይ ሊቀሰቅስ እየተራመደ ይመጣል። ሰላም ይብዛልኝ። ከዚህ በፊት እዚህ መተህ ታውቃለህ? መተህ አታውቅም። እኔ በጌታ መንፈስ ምና ያለው፣ በጌታ መንፈስ ምና ያለው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 6 ዓመት የያዘው ጥያቄ፣ መልስ ያጣው ጥያቄ መፍትሄው 2015 አገኛለሁ ብለህ ከፊት ለፊት በጉጉት እየጠበክ ያለው ነገር አያለሁ። ሕያው በጌታ በእግዚአብሔር ፊት ነኝ ያለው። ያንተና የቤተሰቦቻችሁ ጉዳይ እኔ ያዘገየሁት አለ ከአቅሜ በላይ ሆኖ ሳይሆን አለ አቅሜን ሊገልጥ ዘገየው አለ። በዚህ አንድ፣ ሁለት፣ ሶስት ወር ውስጥ እግዚአብሔር አምላክ አለ ካልጠበቅከው ዕጣ ክፍል ጋር አገናኘዋለሁ። ለእኔ ይሁንልህ። ዝም በል አንተ፣ ዝም በል። ለእኔ ይሁንልህ። ያልጠበቅከው ዕጣ ያንተ ይሆናል። ያልጠበቅሽው ዕጣ ያንቺ ይሆናል። ድንገት አስበህ የማታውቀው ዕጣ ለአንዳንዶቻችሁ ይወጣዋል። አንተ ሰው፣ እግዚአብሔር አምላክ እንዲህ አለ፣ ዕጣዬን አወጣዋለሁ። አላውቅም። ጠብቀህ 2014 ከጥቅምት ስትል እስከ ዛሬ ጠብቀህ ጠብቀህ አያለው እያልክ ጠብቀህ ያጣው ነገር አያለው። ያው በጌታ እግዚአብሔር የዚህ ሰው ነገር እንዲህ አለ፣ ዕጣውን አለ በወገን ዘመድ መካከል፣ በሚያውቁ በማያውቁ መካከል ዕጣውን አወጣዋለሁ። ይወጣል። ጮኻችሁ ይወጣል በሉ። ማርታ ሶኮቦሪያ ሁሉ ሰው ጮኾ ይወጣል። ከዛሬ ጀምሮ የኔ ነገር ይወጣል። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ አለ፣ ከዚህ ሰዓት ጀምሬ አለ ዕጣዬ ጋር አገናኘዋለሁ። በዕጣዬ ላይ የሚታገሉትን አለ፣ በዕጣዬ ላይ ከዕጣዬ ጋር እንዳትገናኝ አቅም ጉልበት እያሳጡ ያሉት አያለሁ። ሁለተኛ ደግሞ ጠላት ባልጠበቅከው መንገድ በተራ ኪስ ከኋላ በኩል እያሴረ ያለው ሴራ አያለሁ። እግዚአብሔር አምላክ እንዲህ አለ፣ ከዚህ ሰዓት ጀምሮ ይህንን ፋይል ቀደድኩታል። ከዚህ ስትመለስ በነገር ሊያጠምዱ የራሳቸው ፕላን አውጥቶ በጉጉት እየጠበቁ ናቸው። እግዚአብሔር ዓይናቸው ፊት በሚያዩት እይታ ላይ እኔ እግዚአብሔር አለ በላይ ላይ ባስቀመጥኩት ሞገስ አሳፍራችኋለሁ። እጆቻችሁን ከፍ አድርጉ። እጆቻችሁን ከፍ አድርጉ። የኔ ዕጣ በሉ። ከዛሬ ጀምሮ ወጣ። ምን አለ? ምን አለ? በሚያውቁት በማያውቁት ዘንድ ዕጣዬ ምን አለ? አባ እየሰማኝ እየሰማኝ ነው። እኔ ምን ያለው በጌታ መንፈስ ያው እግዚአብሔር ምስክሬ፣ ከጌታ ጋር ባለሁበት ጊዜ እንዲህ አይደለም እኔን የደፈሩኝ ብለህ አንድ፣ ሁለት፣ ሶስት፣ 3 ቀን ይሄ ሙሉ ላንተ አለ በሰማይ የለም፣ አለ በሰማይ የለም። ካለ ያንተ ፍርድ ለምን ተሰወረ ነው
ብያለሁ። የዘገየ ራሱ ለእኔ ያወራው ነው የመጣሁት። በብጣሽ ወረቀት ጽፌ፣ እስክሪብቶ አጥቼ ብጣሽ ወረቀት ጽፌ ኪሴ ውስጥ ከተትኩት። ለምን ዘገየ የኔ ነገር ብዬ ማለት እስክሪብቶ አጥቼ ዘገየ የኔ ነገር ፍርድ፣ እግዚአብሔር ወይ ምን በደልኩ?
መልእክት አለኝ። ሕያው እግዚአብሔር አምላክ የብዙዎቻችሁ የዘገየው ነገር ከዛሬ ጀምሮ አዘገዩን ጌታ አንተ ሰው እግዚአብሔር እንዲህ ይላል። እግዚአብሔር ሰው አላውቅም። እግዚአብሔር አምላክ እንዲህ ይላል፣ እኔን ተመልከት፣ ግራ ቀኙን አትመልከት፣ ትጎዳለህ፣ ትጠፋለህ። አሁን ሁሉ ፕላን ጨርሶ፣ ሁሉን ፕላን ጨርሶ፣ ሁሉ ፕላን ጨርሶ በቅርብ ቀን ወደ ማረሚያ እናስገባለን። አይቀርም፣ አይቀርም፣ አይቀርም ነው።
እውነት ነው።
እግዚአብሔር አምላክ እንዲህ አለ፣ እናስገባለን እያሉ ይገባሉ። እርግጠኛ ነኝ፣ እርግጠኛ ነኝ። ለአንድ ሰው ያልተጠበቀ ፍርድ ይፈረድለታል። ለአንድ አማኝ ያልተጠበቀ ፍርድ ይፈረድለታል። ስለዚህ ሕያው እግዚአብሔር አምላክ አለ ሐሩሩ ና ማለት በማትችለው መንገድ እዛው ቢቀርና ቢሞት ይሻለው ነበረ።
ኢየሱስ ብያለሁ። ይሄ 3 ቀን የኔ አይደለም። ይኸው ኪሴ ውስጥ ጋዝ አለ። የአባቴን ቤት ለማቃጠል ሄጄ ማለት ነው። አባቴ ጋር
አምጣልኝ። ማክረዲያ ዴንዳሮሴ አካኮ ሶቶኮቦ ጄኒያ
ትላንት ቤቱ ዝግ ሆነብኝ። ክብሪትና ጋዝ ይዤ ነው ዛሬ ካልተናገርከኝ ነገ እጠፋለሁ ብዬ ነው አቃጥዬ ራሱን እሱንም አቃጥዬ ሚስቱንም አቃጥዬ እኔ ዲቃላ ነኝ።
የአባትን ቤት ለማቃጠል
በውጭ ነው የተወለድኩት። እኔን ጣሌ 32 ዓመት ውጭ ነው ያደግኩት። አሁን ልጆቼ ሜዳ ላይ ተከራይቼ ነው የምኖረው። ከዛ ጥያቄ ያቀረብኩት ምን አድርጌ ምን በድዬ ነው እንደዚህ የምታሰቃየን ብዬ ሁሌ በሽማግሌ በሱ በራሴ እጅም ተከታተልኩ። ሰማይ ዝም አለ፣ ምድርም ዝም አለች። ብቻ የሆንኩት ሚስቴም እኔም ልጆቼ ለቅሶ ነው። ይሄ ሰሞን ሳምንቱን በሙሉ ማለት ነው። መግቢያ መውጫ አጣሁ፣ ስራ አጣሁ። ከዛ አባቴ ቤት ትናንት ለማቃጠል እጄ እሱም የለ ሚስቱም የለች፣ ቤቱ ዝግ ነው። ተመልሼ መጣሁ። ዛሬ ጌታ ካልተናገረ የኔ ጉዳይ አበቃልኝ። ነገ ማረሚያ ገቢ ነኝ። በቃ እግዚአብሔር ይኸው ጋዝ ትናንትና ገዝቼ ማለት ነው። ሚስቴ አታውቅም። ይሄን ቁጥር ማለት
ለጌታ ጭብጨባ እልልታ ይሁንለት። አዋጁ በአዋጅ ተገለበጠ። አዋጁ በአዋጅ ተገለበጠ። የአባትን ቤት ለማቃጠል ነው ይሄንን ጋዝ የገዛው ክብሪቱም የገዛው።
ነው።
እርግጠኛ ነኝ አታቃጥልም፣ ወደ ማረሚያም አትገባም።
አሜን
የማመልከው እግዚአብሔር በረሃውን ለማረቀዋለሁ።
አሜን። በረሃ ላይ ነው ያለው። እውነት ነው።
በረሃ አሁን እንዲህ ብለህ ነው ውሳኔውን የመጨረሻ ከተያዝኩት ተያዝኩት፣ ካልተያዝኩት ግን ቅድመ ልክ ጌታ የሚባለው ጌታን ላልከተል ወስነሃል።
ወስኛለሁ። ሁለተኛ አላረግም
የጌታ የሚባለው ነገር ጌታን መከተል ማለት አማኝ የሚባለው ነገር ላለማየት የወሰነ ሰው አየው። በጌታ መንፈስ አምላክ እግዚአብሔር አዋጁን በአዋጅ ገለበጠው።
ስላል ኢየሱስ ለካ አለኝ እኔ የለም ብዬ ነበረ።
አለ ጌታ። ከዚህ በላይ ጭብጨባ ሎካባያ ዴኒያ
በጣም የተገፋው ሰው ነኝ። ቤት ኪራይ መክፈያ አጥቼ ገጠር የገባው ሰው ነኝ። ልጆቼ ሜዳ ላይ ናቸው። ሚስቴም ሁሌ ታለቅሳለች። አባቴ እርዳ ያሉ አስተማሪ ነው። ሁሉም ነገር ማድረግ የሚችል ሰው ነው። ግን አንድ ልጅ ነኝ፣ ሌላ ልጅ የለውም። በገባችም አሁን በዚችም አልወለድም። እኔ አንድ ልጅ ነኝ። ግን በረሃ ላይ ጋምቤላ፣ ሳውዲ አረቢያ አልቀረም ተንከራተትኩ። ተመልሼ እዚህ መጣሁ። ሁሌ እዚህ አንተ እዚህ ይሄን ከከፈትክ ቤት ወደ ጀምር እከታተላለሁ። ዝም ነው ለእኔ ምን ነገር የለም። ግን ጌታ አለ ወይ የለም? በቃ ምንድን ነው እናቴ አቅማታ ጣለች ወስዳ እነሱ ቤት አላስተምራለ። ከዛ ጠፋሁ ወጥቼ ማለት ነው። እኔም ሰው አድርጎ ለእኔ ደግሞ ልጅ ሰጠኝ። ሁሌ ልጆች አባት ነው። ግን ግንበኛ ነኝ። አሁን ስራ የለም ምን የለም ምንም በቃ እኔ ይሄ ነው ብዬ እግዚአብሔር በቃ እኔ ምንም አልነግርም። እግዚአብሔር አይቶኛል። በቃ ከአሁን በኋላ እንደገና እኖራለሁ። ትናንትና ሄጄ ማለት ነው የሆነች አማኝ ናት። ስለ አላዘር አሁን ስታስተምረኝ ስለ አላዘር ሙዝ ነጋዴ ናት። በቃ አንተ ተው በቃ ብላ የራሷን ንግዷን ትታ ማለት ነው 100 ብር ስታ ነው አባቴን ቤት አታቃጥል። በቃ እግዚአብሔር አንተ እድሜ ልክ ዛሬ ትጠፋለህ ብለህ መታላ እድሜ ልክ ትኖራለህ አንተ ብላ ጸልያ ላከች። ከእንደገና አሳፍራ ማለት ነው። እሱም የለም በቃ አባቴ አውቃለሁ እኔን አስተምሮኛል አለች። ባያስተምር ይሻላል ብዬ እርግሜ መጣሁ። ይሄን ጋዝ አስጥላለሁ ስል አልጥልም፣ የምጥልበት ቦታ እኔ አውቃለሁ አልኩት። አስጥላለሁ ብላ ስታገል ይዤው መጣሁ። ከእንደገና ማታ ከኔ ጋር አደረ።
አምላኬ ያስጣለው፣
ይሄ ጋዝ ማለት ነው። እሱ ሚስቴ አታውቅም።
አምላኬ ያስጣለው። ሁሉ ሰው አሜን ይበል። ሰው ሁሉ ጮሆ አምላኬ አስጣለው በሉት።
አምላኬ አስጣለው፣
አምላኬ አስጣለው በሉት።
አምላኬ
አንድ ሰው ጮሆ አምላኬ አስጣለው።
አምላኬ አስጣለው።
የሰራዊት አምላክ እግዚአብሔር አለ እኔን እንዳገለግል እድል ሰጠኝ ጌታ አምላክ እግዚአብሔር እንዲህ አለ፣ ይህንን አዋጅ ካንተ ከዘመኒ እኔ እግዚአብሔር የታወጀውን አዋጁን ሽሬያለሁ አለ።
ከጉባኤ ጋር አልቀላቀልም አልኩ። ቅድም እዛ ተቀመጥኩ እኔ ወንበር አይሆንልኝም። እኔ እዛ ተቀመጥኩ መሬት ይገባኛል። እኔ ሰው አይደለሁም አልቀላቀልም ብዬ ብቻዬን እዛ ቁጭ አልኩ። እኔ ምንም አይገባኝ ዝም ብዬ ነው። ግን ይህ ቃል ዘገየ ያልኩ ነው። እግዚአብሔር ሆይ የእኔ ጉዳይ፣ እኔ አለ አባት አለ እናት አደግኩ፣ ዘመድ የለኝም። እኔ ሰው አድርገኝ ልጅ ሰጥተኝ ለምንድን ነው የምታንከራትት? እንደ ሰው ማላሳድግ ከሆነ ለምንድን ነው ብዬ ጌታዬ ጋር ክስ ነበር የሶስት ቀን። ግን ጌታዬ አለ። ሰዎች ባካችሁ በምስጢር በጓዳ የለቀሳችሁ እግዚአብሔር አለ። ሚስቴ ሁሉ ያለቀሰች፣ እኔ ለምን ራሴ ተንከራተት እኔን አንከራተትከኝ አለች። እኔ ግን እግዚአብሔር በድፍረት ቃል አታውሪ፣ እግዚአብሔር አለ። ማታ እንዲህ ስንጣላ እግዚአብሔር እግዚአብሔር ትላለች፣ ተው አለች። ስለ ኢዮብ አነሳዋት። ኢዮብ እኮ ብዙ ነገር እውቀት የለኝም፣ ግን ብዙ ነገር አንስቼ እግዚአብሔር በሰጠኝ ጸጋ አወራሁላት። ኢዮብ እኮ በመጨረሻው ጊዜ እኮ ነው እግዚአብሔር ሰይጣን ሁሉም ሀብት ከወሰደ በኋላ ራሱ የሚያክበት ጥፍር ካጣ ወዲህ እኮ ነው እግዚአብሔር የደረሰለት። ለምን? ጠንክሮ ስለቆመ፣ ጠንክሮ ስለቆመ እግዚአብሔር ደረሰለት። አንቺ በድፍረት ቃል አታውሪ፣ እኔን ቀበቶዬን አታስፈች፣ እኔ እግዚአብሔር አለቀውም፣ እሱ ይደርስልኛል አልኩት። ዛሬ ደረሰልኝ።
ሃሌሉያ። እርግጠኛ ነኝ እግዚአብሔር ተናግሮ የሚናገር ከሆነ ከብዙዎቻችሁ ቤት የሞት አሻራውን ያጠፋዋል። እርግጠኛ ነኝ ከብዙዎቻችሁ ቤት የሞት አሻራውን አምላክ ይቀደዋል። የታወጀው ያለ ጊዜ ሊገል የተዘጋጀው የተኛው የሞት አዋጅ አምላክ ይገለብጠዋል። ሁሉ ሰው ጮሆ ይገለበጣል በሉ። ሃሌሉያ፣ ሃሌሉያ። እግዚአብሔር አለኝ ማረሚያ አትገባም፣ በምድረ ባዳ አትቀሪም። እግዚአብሔር ከዛሬ ጀምሬ አለ ሰማይ ምድርን ስላንተ አናውጠዋል። ዘገይቶ ብዙ ነገር ከመዘጋጀት የተነሳ ተስፋ በመቁረጥ ውስጥ ወደዚህ የመጣችሁ ይህንን ፕሮግራም የምትከታተሉ የጌታ ቤተሰቦች፣ ጌታ ተናግሮኝ ነው ማወራው። ባበቃችሁ ጉዳይ ላይ፣ በተዘጋው ምዕራፍ ላይ እጆቻችሁን ከፍ አድርጋችሁ አምላኬ በሉት። በዘገየው ነገሬ ላይ ከዛሬ ጀምሮ ይመጣል። አንተ ሰው እግዚአብሔር እንዲህ አለኝ፣ ከዛሬ ጀምሮ አለ አባትህን አለ አሳልፌ ለአንተ እሰጠዋለሁ። የሚታመን ነገር አይደለም። ያዙ። እግዚአብሔር አምላክ እንዲህ አለ፣ ምድረ ባዳውን በምድረ ባዳ እኔ አምላክ እቀጣዋለሁ። ከዛሬ ጀምሮ የሞትን አዋጅ ከአንተ ከዘመን ሽሬያለሁ ይላል የሰራዊት ጌታ እግዚአብሔር። አላውቅም። በዚህ ጉባኤ መካከል 5 ወር በፊት ምን አይነት ለቅሶ ይሁን አላውቅም። ቤተሰብ ውስጥ ለቅሶ አሳልፈ ወደዚህ ስፍራ የመጣ ሰው አለ። ለቅሶ፣ ለቅሶ፣ ሐዘን። አንተ ነህ? ተነስልኝ። እኔ አላውቅም። በዚህ ጉባኤ መካከል በአንዳንዱ ህይወት ላይ ጠላት በአጭሩ ሊዘጋ፣ በአጭሩ ሊያበቃ፣ በአጭሩ ሊዘጋ የተዘጋጀው ምዕራፍ ተዘጋ። ሁሉ ሰው ጮሆ ተዘጋ በሉ።
ተዘጋ።
ለቅሶ አሳልፈ ነው ወደዚህ የመጣ።
አዎ፣ እግዚአብሔር ሰው፣ የዛሬ ዓመትም ተማሪ ነኝና እዚህ ነበርኩኝ። የእኛ ቤት የታላቁ ወንድሜ ስምንተኛ ክፍል 5 ቀን ለፈተናው ሲቀር ሞተ። ያው በዛ ላይም በሀዘን መጣው። ዘንድሮም ደግሞ አንድ ከኔ ሶስተኛ ታላቅ ወንድሜ ልጅ ነበርና ውሃ ውስጥ ባለፈው አዲስ አበባ ጎርፍ ወሰደ። በዛ ሀዘን ውስጥ እያለው 3 ቀን አካባቢ 4 ቀን ቆይቼ ነው ወደዚህ የመጣው በዛ ሀዘን ማለት ነው።
እግዚአብሔር እየነደፈ በየዓመቱ የሚነድፈው ንዳፉን ከቤታችሁ ይነቅለዋል።
አሜን። አሜን።
ታላቁን ለፈተናው 8 ቀን ቀርቶ እያለ ሞተ።
ሞተ።
ታናሹ ደግሞ አዲስ አበባ እዛው ባለበት ወቅቶ ውሃው ወሰደው።
እዛው እዛ ውስጥ ተሰመጠው። እዛ
ውሃው ተሰምጦ በዛው ቀረ።
ግን ሬሳው ነው የወጣ።
ሞቶ ተገኘ።
ሞቶ ተገኘ።
አለቀ። ሞቶ ተገኘ። እግዚአብሔር አምላክ አለ አሁን ተራው የሞት ተረኛ ተብሎ ስም እየተነሳ እየተደበደበ ነው ያለው።
ኢየሱስ።
ያው በጌታ ወንድ የሚባል በእናንተ ቤት ተምሮ ወደፊት እንዳይሄድ፣ ነግዶ ወደፊት እንዳይሄድ፣ ሰርቶ ወደፊት እንዳይሄድ ታላቁን ባለፈው ዓመት በሞት ቀጣ። ታናሽን ደግሞ አሁንም ዓመቱን በዓመት ሳይቀጥል አሁንም ውሃ ውስጥ ቀረ፣ ሞተ። እግዚአብሔር አምላክ አለ ጠላት አሁንም ሌላ ሶስተኛ ተራ ጥቅምት ወር ላይ ባንተ ላይ አነጣጥሮ ጥቅምት ላይ ሞት እየተጠበቀ ይሞታል ተብለ እየተጠበቅ ነው ያለው። እግዚአብሔር ይችን ቀን ያዝ። ከዛሬ ጀምሮ ድንገተኛ ሞት ከቤታችሁ ነቀልኩታል።
አሜን። አሜን።
አሜን ካለው ከአንድ ሰው አምኖ ከሚሰማ ከአንድ ሰው ቤት ድንገተኛ ሞት ተነቀለ። አላውቅም፣ ድንገተኛ ሞት ተዘጋ።
አሜን።
ከዚህ የተነሳ በዚህ በታላቁ ሞት ከተጎዳው በላይ በዚህ በውሃ ውስጥ ገብቶ በሞተው ልብ በጣም ተጎድቷል።
በጣም በጣም እንዴት ነው በየዓመቱ እግዚአብሔር ሆይ ምንድን ነው ይሄ ነገር እያልኩ በጣም
እኔሳ የኔ መቀጠሉሳ በምንድን ነው ጌታ ሆይ አንተ ከሌለ ቤተሰቦቻችን በሞት ሊቀጣ የጠላት እጅ ለምን በረታ? እግዚአብሔር አምላክ አለ የታወጀው የሞትን አዋጅ ከእናንተ ከቤታችሁ ከዛሬ ቀን ጀምሬ እኔ አምላክ ዘጋዋል።
አሜን። ሃሌሉያ። አሜን።
ልብ ወርደባቸው ቤተሰቦች አሁን በእኔ ትከሻ ላይ ቀሩ ቀሩ። ጌታ ሆይ ከእንግዲህ አቅሜ የለኝም። የተጎዳውን ቤተሰብን ማጽናናት የምትችልበት አለ እግዚአብሔር አለ በአንተ አቅም አይጽናኑ፣ በአቅሜ ግን ከዚች ቀን ጀምሬ አለ ሰው ቢያጽናና መጽናናት ያቃታቸው ቤተሰቦች ናቸው። እግዚአብሔር አምላክ ከዚች ደቂቃ ጀምሬ እኔ እግዚአብሔር ራሴ አጽናናዋለሁ።
አሜን። አሜን።
አላውቅም። በእናንተ ይሄ 2000 ቀጣዩ ዓመት ለዚህ ምልክት ያዝ። ወንድ ልጅ የሚያምር ወንድ ልጅ ካሳ የሚሆን ወንድ ልጅ ይወለዳል።
አሜን። አሜን።
ሽታው አሜን።
አሜን።
በቃ ለእኔ አሜን፣ ለቤቴ አሜን፣ ሸቅል አሜን። እግዚአብሔር የሞትን ኃይል ከቤታችሁ ከዛሬ ቀን ጀምሬ ይህንን ቀጣው፣ የሞትን አዋጅ ገለበጥኩት። ታላቅን የበላ ታናሽን ሶስተኛውን የበላ ከዛሬ ጀምሮ ይሄንን ምዕራፍ ዘጋዋል። አንድ ሰው ጮሆ ተዘጋ ይላል የሰራዊት ጌታ። ያንተ ጥቅምት ተቀጥሮ ሞት ተደግሶልህ አልቆ አያለሁ። አምላክ ዘግቼዋለሁ። በህይወት ትቀጥለዋለህ፣ ታምራትን ትናገረዋለህ ይላል።
አሜን።
በኢየሱስ ተባረክልኝ።
አሜን። አሜን።
በዚህ አጋጣሚ በዚህ ጉባኤ መካከል ብዙዎቻችሁ ቤት ላይ እያንኳኳ ያለው የሞትን ኃይል አምላክ ሰበረው። በዚህ አጋጣሚ አውጅብሃለሁ።